አንተ እኮ ስራም ስርዓትም የሌለህ ሰው ነህ እያለ ናሆሜ የእንጀራ አባቱን እያመናጨቀው እየሰደበው ይገኛል። ይህን ያለበት ምክንያት ደግሞ እንዳያችሁት የናሆም ጓደኛ እቤት ውስጥ በነበረ ሰዓት ግሩሜ ጠፍቶ ነበረና ልክ እሷ ስትወጣ ወደ ቤት ተመልሶ ሳሎን ላይ ቁጭ ብሎ ውሃ እየጠጣ እያለ ናሆሜ ከውጭ መጣ ማለት ነው። ከዛ ልክ ሲመጣ ግሩሜ ደግሞ እንዳየው ይቅርታ የኔ ልጅ ፍቅረኛህን ሳልተዋወቃት ቀረሁ፣ ለስራ ተደውሎልኝ ስለወጣሁ ነው ብሎ ባለው ሰዓት ናሆም ደግሞ አንተ እኮ ስራም ስርዓትም የሌለህ ሰው ነህ። ስራህ ምን እንደሆነ ታውቃለህ? እናቶችን እየቀፈሉ መኖር ይሄ ነው ያንተ ስራ እያለው ይገኛል። እናም በነገራችን ላይ ልጅቷ ምንም አልተመቸችኝም፣ ድምጿን ሰምቼዋለሁና ስትሸኛትም አይቻታለሁ፣ ደስ አላለችኝም፣ ትቅርብህ፣ ላንተ አትሆንህም እያለው ይገኛል ማለት ነው ግሩሜ። የእሱ ፍቅረኛ ስለሆነች ነው እንደዛ ያለው እንጂ ልጅቷ ቆንጅዬ ናት። የናሆም ጓደኛ የግሩሜ ፍቅረኛ ማለት ነው። እናም እንግዲህ በዛ ሰዓት ደግሞ በጣም ተበሳጭና ናሆም አንተ ሰውዬ ተወኝ ብያለሁ እያለ ሲለው አሁንም ብስጭቱ ቀጥሏል። ግሩሜም ደግሞ መናገሩን አልተወም። ሄዶ ጉሮሮውን እንቅ አደረገው። እንደዛ ሲያንቀው ደግሞ አስቴር ከውስጥ መጣች። ልክ ስትደርስባቸው ምንድን ነው ምን ያጨቃጭቃችኋል? ምን ተፈጥሮ ነው ስትል አይ ለምንድን ነው ፍቅረኛዬን ያልተዋወቅካት እያልኩት እኮ እየጠየቅኩት እያወራን ነበረ አለና ናሆሜም እንግዲህ ነገሩን ቀለል አድርገው ልክ እሷ እንደዛ ስትደርስባቸው ነው እንደዚህ ነገሩን ቀለል ያደረጉት እንጂ ባትመጣ ኖሮ ያው እዛው ሊቦቅሰው ነበረ ናሆሜ። ከዛን ይችን ነገር በኋላ እንጨርሳት አለና ናሆሜ ትቷቸው ሄዴ። ከዛን አስቴርና ግሩሜን ቁጭ ብለው እያወሩ እያለ ፍቅረኛውን እንዳልተዋወቃት እኮ እንዳትደርስ ስላለኝ ነው የወጣሁት፣ እኔ የሄድኩት እንዲተዋወቃት አይፈልግም፣ እኔ ያለሁበት ይደብረዋል አለ ማለት ነው። እንግዲህ ግሩሜ እኔ ግን አንተና ይሄ ልጅ መቼ ነው የምትግባቡት? መቼ ነው ሰላም የምትፈጥሩት? እያለች አስቴርም እያወራችሁ ትገኛለች። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ። እንግዲህ ትንሹ የእንጀራ አባት ድራማ እንደቀጠለ ነው። ትናንትና እንዳየነው ሁላችንም በጉጉት የጠበቅነው ነገር አልሆነም። ግሩሜ ይዋረዳል ብለን ነበረ የጠበቅነው፣ ግን ያው አልተዋረደም። በሰዓቱ ልክ ፍቅረኛውን ሲያያት ተንሿኮ እየተመለከተ ነበርና እንግዲህ ያለው አማራጭ ከቤት ውስጥ ማውጣት ስለነበረ እሱ ከቤት ወጥቷል ማለት ነው። እናም አልተዋረደም። አስቴርም እንግዲህ ሽርጉድ እያለች አስተናግዳታለች። አዲሷም እንግዳ ደግሞ ናሆሚ እናትህ በጣም ደስ የሚሉ እናት ናቸው፣ በጣም ደስ የሚሉ እናት አለህ እያለች ከዛ ሉሃሜ አላችሁ ነው የሚባለው አለቻትና አይ ይቅርታ፣ አዎ በጣም ደስ የምትል እናት አለቻችሁ አለች። ከዛ ናሆሜ እናቴ እያስመሰለች ነው፣ እኔ የፈለግኩት እህቴና እኔ ብቻ ሆነን እንድናስተናግድሽ ነበረ፣ ግን ከየት እንደመጡ አላቅም፣ ሁለቱ ከየት መጥተው እንዴት ተጨመሩብን አላቅም፣ በጣም ይቅርታ አላት ናሆሜ እንግዲህ ጓደኛውን። አረ ችግር የለውም አለችው። ከዛን ለሉሃሜና አንቺ እኔ ብቻ ሆነን ድጋሚ ምሳ እንድጋብዝሽ እፈልጋለሁ ሲላት አይ ችግር የለውም አለ። ልክ እንደዛ እያላት ፍቅረኛዋ ደወለ። ማነው የደወለው? ግሩሜ። ከዛ እንደወለላትና እያወራች እንግዲህ እሱ መኪና ውስጥ ሆኖ እየተመለከታቸው ነበረ። አልተመለስሽም እንዳሁንም ከሄድሽበት ለምንድነው እስካሁን የቆየሽው ምናምን እያላት ነበረ። እንዴ እና እሱ እኮ ጠርቶ አክብሮኛል። ስለዚህ እኔ አክብሮ የጠራኝን ሰው ደግሞ እኔም ማክበር አለብኝና ሄጃለሁ፣ ደግሞ አልቆየሁም፣ አሁን ወደ ቤት ልመለስ ነው እያለችው ነበረ። ከዛን እንግዲህ እሱ መኪና ውስጥ ሆኖ ሁሉን ነገር እያየ ስለነበረ ደግሞ ተጎንሽ ሆኖ ምንድን ነው የሚኮሻተረው አይቼዋለሁ እኮ ምናምን ሲላት እሷም ደንግጣ የት ሆነ ነው የት ሆነ ነው ስትለው በቃ ቻው ብሎ ዝግት አደረገባት ማለት ነው ግሩሜ። እሷም እንግዲህ በጣም ጨነቃትና ፈራች። በቃ ተለያዩ፣ ስልክ ደውይልኝ እሺ በቃ አላት። እሷ ግን ልትሰማው አልቻለችም። ናሆምም እጅግ በጣም አዝኗል። ያው ተለያይተዋል ማለት ነው። እሷም ወደ ነበረችበት ሄዳለች። ናሆሜም ወደ ቤቱ ተመልሰዋል። ሌላው ደግሞ ሉሃሜ ዛሬ ከእናቷ ጋር እያወራች ነበረ። እያወራች ነበረችው ምንድን ነው እናቴ ለምንድን ነው በኩያሽ የማታገቢው? እኛ እኮ ያንቺን ደስታ ጠልተን አይደለም፣ ግን ደግሞ ያለ ኩያሽ አግብተሽ ለዛም ወጠጤ በእንደዚህ አይነት ሰው ማሬ ሱካሬ እንድትባይ አልፈልግም። ይህንን ከምሰማ ብሞት ይሻለኛል እያለች ስላታለች ማለት ነው ሉሃሜ ለእናቷ። እናቷም ደግሞ ይቅርታ፣ አዎ እናንተን እንደበደልኳችሁ አውቃለሁ፣ እኛው በድያችኋለሁ፣ ግን ደግሞ ግሩሜን እኮ እኔ በጣም ነው የምወደው አለቻት ማለት ነው። ሉሃሜ ደግሞ ብትወጂም በኩያሽ ይሻላል እንጂ እሱ የቀረበሽ ለሌላ ነገር ነው፣ ለሌላ ነገር ነው ስትይ ማለት አልገባኝም አለቻት እናሂቱ። የቀረበሽ ለገንዘብሽ ነው። ልጁ ሲታይ የሆነ አጭቤ ነገር ነው። እናም አንቺን ፈልጎ ሳይሆን ገንዘብሽን ፈልጎ ነው የተጠጋሽ። ስለዚህ በኩያሽ ቢሆን ይሻላል አለቻት። እናሂቱም ደግሞ ግሩሜን እንደምትወደው ነገረቻት። ሉሃሚም አሁንም እንዴት ተበሳጨች ናት። ናሆምም ደግሞ እናታችን በዚህ አንድ ወጠጤ ቤታችን አምጥታለች እኔንም ያክል ነው እያለ ነበር ለጓደኛው። አባታችን እዛ በጎን ሌላ ሴቶችን ከእህቴ እኩያ የሆኑ እነሱን ያባልጋል። እናታችን ደግሞ እኔን የሚያክል ቤት አምጥታ እንትን እያለች ነው ሲላት፣ ከዛ ጓደኛውም ግን ይቅርታ አድርግልኝና በጣም ትንሽ ነው እንዴ የእናት ባላቸው አለችው። ይቅርታ ምንም ማድረግ ስላልቻልኩ ነው ስትለው፣ እኔን ነው የሚያክለው እያልኩሽ እኔን በጣም ትንሽ ነው አወዲ አላት ማለት ነው። ከዛም እንግዲህ ያው ይህንን ነገር የሰማችው የግሩሜ ፍቅረኛ ምን አይነት ሰው የሆነ እያለች ራሷ ጋር እያወራች ያው መስማት ብትፈልግም ማየት ብትፈልግም አላየችውም። ግን እናትህ እኮ እየፈለጉት ነበረ አላዩትም፣ ግን ወዴት ሄዶ ነው ስትለው አይ እሱ መቀመጥ አልፈለገም እና ነው የወጣው ምናምን ብሏት ነበረ። እና በዛ የተነሳ ሉሃሚም እናቷ ጋር ዛሬ የተጨቃጨቀች ነው። እንግዲህ መጨረሻቸው ምን ይሆን የሚለውን አብረን የምናይ ይሆናል። በነገራችን ላይ ይሄኛው ውርዴት ሳይጨርስ ሌላ ውርዴት ደግሞ ጨምሯል ግሩሜ። ናሆም ክላሷ ሆና ልብሷን እየለባበሰች እያለች ሉሃሚ ክላሷ ሆና ልብሷን እየለባበሰች እያለች ግሩሜ ደግሞ ክላሷ ውስጥ ገብቷል። ለምንድን ነው የገባው የሚለውን አናቅም። ምን ትሰራለህ ክላሴ? አንተ ሰውዬ ውጣልኝ! እንዴት ነው በር ሳታንኳኳ የምትገባው? እያለች ስትለው እሱ ደግሞ ፊቱን ወደ ግድግዳው አዞርና ጀርባውን ለእሷ ሰጥቷት ይሄው አላይም በቃ ልበሺ ብሏታል። ውጣልኝ ብያለሁ፣ ለምንድን ነው የገባኸው? እያለ በምትለው ሰዓት ምንም ሊሰማት አልቻለም። እንደዛው ሆኖ ተገትሮ እያለ ናሆሜ ደግሞ እንትን ክላሷ ውስጥ መጣ። ልክ ሲያየው ድንግጥ አለች። ጭራሽ አንተ ውሻ የሆንክ ሰውዬ ብሎ እንግዲህ እየመታው ይገኛል። ሉሃሚም ደግሞ በጣም ደንግጣለች። ናሆሚ አንተ እንደምታስበው አይደለም፣ አንተ እንደምታስበው አይደለም ብላ እየተንቀጠቀጠች ነበረ። መጨረሻ ላይ ሲደባደቡ እየጠራች ነበረ ዘርፌን። ዘርፌ ደግሞ አልሰማቻትም። ማንም ሰው አልመጣላቸውም። እንግዲህ ማንም ሰው አልደረሰም። ወደፊት ምን ይሆን? እንደዛ ተደባድበው መልሰው ይታረቃሉ ወይንስ አይታረቁም? በዛ ላይ ደግሞ ፍቅረኛው እቤታቸው እንደመጣች ገና አልታወቀም። ይሄኛው ውርዴት ሳያልቅ ደግሞ ሌላ ውርዴት ጨመረ ግሩሜ። ይሄ ከውርዴት የማይወጣ ሰውዬ መቼ ነው ግን ውርዴቱ የሚያበቃው? እንዲሁም ደግሞ አስቴርም ትንሽ ከበፊቱ መለስ ያለች ይመስለኛል። ብትተወው ግን ትተወዋለች፣ ግን ደግሞ አችልም እወደዋለሁ ግሩሜን እያለች ነው እየተናገረች ያለችው ለልጇ። ይህንን ሁሉ ነገር ግን ስትሰማ ተስፋ ትቆርጣለች ብዬ አስባለሁ። አንደኛው ፍቅረኛው ቤታቸው ድረስ መታለች። አስቴር ናት ያስተናገደቻት። ይህንን ጉዳይ አታውቅም። በዛ ላይ ቤተሰብ የለኝም ብሎ ዋሽቷታል። ቤተሰብ እናት አለችው። ለዛውም የታመመች እናት ሐኪም ቤት ውስጥ ተኝታ ነው ያለችው። ያንን ተበድሬ ተጓደኛዬ 1 ሚሊዮን ብር ምናምን ያለውን ራሱ እሱ ራሱ ውሸቱን ነው። ያው ብሩን የወሰደው ለእናቱ ነው ማለት ነው እንጂ ተጓደኛው ተበድሮ እዳ ኖሮበት አይደለም። በጣም ብዙ ችግሮች እያመጣ ይገኛል። አሁን ግሩሜ ሶስት አይነት ውሸት ማለት ነው። አንደኛው ቤተሰብ የለኝም ብሎ ነበረ። ከዛ ሁለተኛ ደግሞ ፍቅረኛ እንዳለችው፣ ሶስተኛ ደግሞ አሁን ሉሃሜ class ገባ። ለምንድን ነው የገባው? እሷ ልብስ እየለበሰች ነበረ። እንዴት በር ሳያንኳኳባት ይገባል? ይሄ ነገር ራሱ አንድ ጥያቄ ነው። ስለዚህ አስቴር እባክሽን ንቂ በሉ commentator ኦች። እናንተ commentator ኦች የምትሉት ነገር ሁሉ ስለሚሰማ በ comment ሀሳብ አስተያየታችሁን አስቀምጡላቸው። ግሩሜ ልትዋረጅ ነው፣ ግሩሜ ተገኝተሻል፣ ትንሽ ነው የቀረሽ እያላችሁ ነበረ። ግን ያው ከመዋረድ ድኗል። መቼም ቀጣይ ላይ ይዋረዳል ብዬ አስባለሁኝ። አሁንም ደግሞ እንደለመደው ሊሸውዳት ይችላል። አስቴር መቼም ሁልጊዜ ታላላ ናት፣ ትታለላለች፣ ታምነዋለች። ስለዚህ አሁንም ደግሞ ድጋሜ የዋሻታል ብዬ ነው የማስበው። ምክንያቱም እሷ በጣም ነው የምታምነው፣ ስለምትወደውም የሚላትን ሁሉ ታምነዋለች። ውሸቱንም ሆኖ እውነት ያስመስልና ያወራታል። እሷ ደግሞ ታምናለች ማለት ነው። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንግዲህ ይህንን ድራማ በጉጉት እየጠበቃችሁት እንደሆነ አውቃለሁኝ። ቀጣይ ክፍል ቶሎ እንዲለቀቅልን Comment ላይ ይለቀቅ ይለቀቅ እያላችሁ comment አስቀምጡ። የኔን ቪዲዮ ከተመቻችሁ like፣ share ማድረጋችሁን አትርሱ። አንዳንዶች ደግሞ አላችሁ ዝም ብላችሁ ያልበላችሁን የምታኩ፣ ካልተመቻችሁ ቪዲዮ አለመዳመጥ ትችላላችሁ። አዳምጡ አልተባላችሁም። እኔን እያበረታታችሁኝ ያላችሁ ሰዎች ከልብ አድርጌ ነው የማመሰግነው። ያልበላችሁን የምታኩም ደግሞ እከኩ። እኔ እንግዲህ ከመስራት አልቆጠብም። የራሴ ቻናል እስከሆነ ድረስ የፈለግኩትን ማስተላለፍ መብት አለኝ። ለማንኛውም ከተመቻችሁ like አድርጎ bye bye።